ደስተኛ ለመሆን የሚያስፈልጉ ነገሮች። ደስተኛ የምንሆነው ሳገባና ልጅ ስወልድ ነው። ደስተኛ የምሆነው የራሴ ቤት ሲኖረኝ ነው። ደስተኛ የምፈልገው ስራ ካገኘሁ በኋላ ነው። ደስተኛስ የምሆነውስ መቼ ነው? አንተስ እንደምን ተሰምቶ ያውቃል? ግብ ላይ ከደረስክ ወይም የተመኘው ነገር ካገኘህ በኋላ ደስተኛ ዘላቂ ይሆናል ወይስ ቀስ በቀስ መክሰም ይጀምሯል? ግባችን ላይ ስንደርስ ወይም የተመኘውን ነገር ስላገኘን ደስተኛ እንደምትሆን የተረጋገጠ ቢሆንም እንዲሁ ያለ ነው። ደስታ ቀስ በቀስ እየከሰመ ሊሄድ ይችላል። ዘላቂ ደስታ የሚኖረኝ ስኬት ወይም አንድ አይነት ንብረት ስላገኘን አይደለም። ከዚህ ይልቅ አንድ ሰው ጤናማ መሆኑ የተለያዩ ነገሮች የተመካ እንደሆነ ሁሉ እውነተኛ ደስታ የተለያዩ ነገሮች ድምር ውጤት ነው። ሁላችንም የተለያዩ ሰዎች ነን። አንተም የሚያስደስት ነገር ሌላውን ሰው ላያስደስተው ይችላል። በተጨማሪ እድሜያችን እየጨመረ ሲሄድ ፍላጎታችን ይለወጣል። ሆኖም ማስረጃዎች እንደሚጠቁሙን አብዛኛውን ጊዜ እውነተኛ ደስታ ከማገናኘት ጋር ተያይዘው የሚጠቀሱ አንዳንድ ነገሮች አሉ። ለምሳሌ ያህል ባለን ረክተን መኖር፣ ምቀኝነት ማስወገድ፣ በሌሎች ፍቅር ማሳየት እንዲሁም ችግሮቻችንን ተቋቁሞን የማለፍ ችሎታ ማዳበር። ለእውነተኛ ደስታ ቁልፍ የሆኑ ነገሮች እንዲሁ የምንለው እንመልከት። ባለን ረክተን መኖር። የሰውን የተፈጥሮ በሚገባ ያጠና አንድ ሰው ገንዘብ ጥላ ከለላ ነው በማለት ተናግሯል። ይሁን እንጂ ገንዘብን የሚወድ ገንዘብ አይበቃውም፣ ብልጽግናን የሚወድ ገንዘብ አይበቃውም፣ በትርፉም አይረካም። ይህ ከንቱ ነው ሲልም ጽፏል። መክብብ 5:10 7-12። ይህ ጠቢብ ሰው ለማስተላለፍ የፈለገው ቁም ነገር ምንድን ነው? ለመኖር ገንዘብ እንደሚያስፈልገን ግልጽ ቢሆንም ስግብግብነት እንዳይጠናወተን ጥረት ማድረግ ይኖርብናል። ምክንያቱም ስግብግብ ሰው በምንም ነገር አይረካም። ይህን ሐሳብ የጻፈውና የጥንቱ የእስራኤል ንጉሥ የነበረው ሰለሞን ብልጽግና በቅንጦት ኑሮ እውነተኛ ደስታ ያስገኝ እንደሆን ለማለት ሙከራ አድርጎ ነበር። ሰለሞን ዓይኔ የፈለገውን ሁሉ አልከለክለውም፣ በልቤ ምድራዊ ሁኔታ ደስታን አልነፈኩትም ብሎ ነበር። መክብብ 1:13 2:10። ሰለሞን ብዙ ንብረቶችን ያካበተ ሲሆን ትልልቅ ቤቶችን ገንብቷል። ውብ መናፈሻዎችን፣ ውሃ ማጠራቀሚያዎችን ሰርቷል። እንዲሁም ብዙ አገልጋዮች ነበሩት። የተመኘ ነገር ሁሉ አግኝቷል። ታዲያ ከዚህ ምን ትምህርት አገኘን? እንደዚህ አይነቱ የህይወት መምራቱ ለተወሰነ ጊዜ ደስተኛ ቢያደርገውም ደስታው ዘላቂ አልነበረም። ሁሉም ከንቱ እንደሆነ ገልጿል። ምንም ትርፍ አልነበረውም በማለት ጽፏል። ሌላው ቀርቶ ሕይወትን እስከ መጥላት ደርሶ ነበር። መክብብ 2:11 17 እስከ 18። አሁን ሰለሞን የቅንጦት ሕይወት መኖር የኋላ ኋላ የአይን እርካታ የማጣት ስሜት ሊያስከትል እንደሚችል ተገንዝቧል። በዘመናችን የተደረጉ ጥናቶች ጥንት ከነበረው ጠቢብ ሰው ከደረሰበት መደምደሚያ ጋር ይስማማሉ። Journal of Happiness Studies ላይ የመጣ አንድ ጽሑፍ የአንድ ሰው መሰረታዊ ነገሮች በማገናኘት የሚበቃ ገቢ አሳካለሁ፣ የገቢውን መጠን መጨመሩም ለደስታ ያን ያህል አስተዋጽኦ አልነበረውም በማለት ገልጿል። በእርግጥም ሀብትና ንብረት ለማገናኘት የሚሯሯጡ ሰዎች በተለይም ይህን የሚያደርጉ የሥነ ምግባር ደንቦችና መንፈሳዊ ነገሮችን ችላ ብለው ከሆነ ደስታ እየራቃቸው እንደሚሄድ ጥናቶች ያሳያሉ። የመጽሐፍ ቅዱስ መመሪያ አኗኗራችን ከገንዘብ ፍቅር ነፃ የሆኑ ባሏቸው ነገሮች ረክታችሁ ነፃ ዕብራውያን ከ13 እስከ 5። ምቀኝነትን ማስወገድ። ምቀኝነት ሲባል ሌሎች ጥሩ ነገር ከማግኘታቸው ቅር መሰኘት ማለት ሲሆን ምቀኛ የሆነ ሰው ድንቅ ለማግኘት ይቋምጣል። እንደሚሄድ የካንሰር በሽታ ሁሉ ምቀኝነትን የአንድ ሰው ሕይወትን ሙሉ በሙሉ ሊያስኬድ በሚችል መንገዱ ያስኬዳል። ሊቆጣጠረውና የግለሰቡን ደስታ ሊያስከትል ይችላል። ታዲያ ምቀኝነት ስር የሚሰደው እንዴት ነው? ይህ ባህሪ በውስጣችን እንዳለ ማወቅ የምንችለው እንዴት ነው? ደግሞስ? Encyclopedia of Social Psychology የተባለው መጽሐፍ እንደገለጸው ሰዎች በአብዛኛውን የሚቀኑት በዕድሜ፣ በልምድ ወይም በማህበረሰብ ውስጥ ባላቸው ቦታ በእነሱ ጋር ይቀራረቡ በሆኑ ሰዎች ላይ። ለምሳሌ አንድ ነጋዴ አንድ ዝነኛ የፊልም ተዋናይ ሊቀና ይችላል። ነገር ግን እንደሱ ያለ ነጋዴ ከሱ ይበልጥ ይሳካለት ይሆን? ለምሳሌ ያህል በጥንቷ ፋርስ የነበሩ አንዳንድ የመንግስት የተመቀኙትን ንጉሳውያን ሳይሆን በእነሱ ይልቅ ብልህ የነበረውን ዳንኤል የተባለ የሥራ ባልደረባቸው ነው። ከነዚህ ሰዎች ምን ያህል ቅናት እንዳንገበገባቸው የሚያሳየው የዳንኤል ለመግደል እስከ ማሴር መድረሳቸውን እንጂ ሴራቸው ከፒፒል ዳንኤል 6:1-24። ቀደም ሲል የተጠቀሰው ኢንሳይክሎፒዲያ እንዲህ ይላል። ምቀኝነት ሌሎችን ወደ መጉዳት ሊያደርስ እንደሚችል መገንዘብ ያስፈልጋል። በታሪክ ውስጥ ግፍ የተፈጸመባቸው በምቀኝነት የተጎዳ መሆኑ ይህን ያሳያል። ምቀኝነት የአንድን ሰው ባሉት ነገሮች ላይ እንዳይደሰት ሊያደርገው ይችላል። የምቀኝነት ባህሪ በውስጡ እንዲህ ማወቅ የምንችለው እንዴት ነው? ራስን እንዲህ እያልክ ጠይቅ። ከእኔ ጋር በተመሳሳይ ሁኔታ ውስጥ ያለ ሰው ሊሳካለት እደሰታለሁ ወይንስ ቅር እሰኛለሁ? ወንድሜ፣ እህቴ፣ አብሮኝ የሚማር ወይም የሚሰራ ሰው በሆነ መንገዱ ላይሳካላቸው ቢቀር አዝናለሁ ወይንስ እደሰታለሁ? በዚህ የምሰጠው መልስ በውስጥ ምቀኝነት እንደጠቆመ መሆኑ አለመሆኑ ሊጠቁም ይችላል። ዘፍጥረት 26 12 14። Encyclopedia of Social Psychology እንዲህ ይላል። ምቀኝነት ያንድን ሰው ባሉት ጥሩ ነገሮች እንዳይደሰት እንዲሁም በሕይወት ላገኛቸው ብዙ መልካም ነገሮች አመስጋኝ እንዳይሆንም ሊያደርገው ይችላል። እንዲህ አይነት ዝንባሌ ያለው ሰው ደስታ ሊኖረው አይችልም። ትሁት መሆናችን ምቀኝነት ለማስወገድ ይረዳናል። ምክንያቱም ትሁት ሌሎች ላሏቸው ችሎታዎች፣ ጥሩ ባህሪያት እድገት እንድናቅ ያደርገናል። መጽሐፍ ቅዱስ ሌሎች አድርጋችሁ በትህትና አስቡ እንጂ በምቀኝነት ወይም በትምክህተኝነት ምንም አታድርጉ። ፊልጵስዩስ 2-3። Social Psychology የተባለው መጽሐፍ እንዲህ ይላል። ሰዎች በስራቸው፣ ከገቢያቸው፣ የሚኖሩበት ማህበረሰብ፣ ሌላው ቀርቶ በጤንነታቸው የበለጠ በደስታቸው አስተዋጽኦ የሚያደርጋቸው ከሌሎች የመሰረቱት ወዳጅነት ነው። ባጭሩ ለመናገር ሰዎችን መውደድና በምላሹም የእነሱን ፍቅር ማግኘት ለእውነተኛ ደስታ ያስገኛል። አንድ የመጽሐፍ ቅዱስ ጸሐፊ ፍቅር ከሌለኝ ከንቱ ነው በማለት ተናግሯል። አንደኛ ቆሮንጦስ 13:1። አንድ ሰው ቀደም ሲል ከነበረበት ሁኔታ ምንም ይሁን እንጂ ለሰዎች ፍቅር ማሳየት ይችላል። ለምሳሌ ያህል ቫኔሳ አባቷ የመጠጥ ሴሰኛ የነበረ ሲሆን ብዙ ጊዜ ጥቃት ሲደርስበት ይችላል። ቫኔሳ 14 ዓመት ከቤት ወጥታ ከተለያዩ ሰዎች ጋር ተጠግታ መኖር ከጀመረች፣ ከዛም ቤት ለሌላቸው ሰዎች በተዘጋጀ አመቺ ያልሆነ አንድ መጠለያ መኖር ከጀመረች ሲሆን በዚህ ሳለች አምላኬ እንዲረዳት እንደጸለየች ትዝ ይላታል። ምናልባት የጸሎቱ መልስ ምን ይሆን? የቤተሰብ ኃላፊ የመኖር አጋጣሚ ያገኘች። ይህ የቤተሰብ ፍቅር ታጋሽና ደግ ነው የሚለውን የመጽሐፍ ቅዱስ መመሪያ የሚከተሉት ነበር። አንደኛ ቆሮንቶስ 13:4። ይህ ቤተሰብ ያደረገበት እርዳታ መጽሐፍ ቅዱስን ስታጠና የተማረችው ነገር ግን ተዳምሮ ባሌን ከደረሰበት የስሜት ጉዳት ማገገም ቻለች። ባኔላ የትምህርት ውጤቷም ቢሆን በጣም እየተሻሻለ ተናግራለች። የባኔላ የስሜት ጠባሳ አሁንም ቢሆን ሙሉ ለሙሉ አልሻረም። ይሁን እንጂ አሁን አስደሳች ትዳር አላት። እንዲሁም ሁለት ሴት ልጆች እናት ናት። የመጽሐፍ ቅዱስ መመሪያ ፍቅርን ልበሱ፣ ምክንያቱም ፍቅር ፍጹም የሆነ የአንድነት ማሰሪያ ነው። ችግሮች ተቋቁሞ ማለፍ በሕይወት ችግር የማይገጥመው ማን አለ? መጽሐፍ ቅዱስ እንደሚገጥመው እንዲሁም በሐዘን ጊዜ አለው። መክብብ 3:4። እንዲህ ያለው ሁኔታ ሲያጋጥመን ችግሩን ለመቋቋም ጥረት ማድረጋችን እንዲሁም ችግር ቢኖርም እንኳን አዎንታዊ አመለካከት መያዛችን ጠቃሚ ነው። እስቲ የካታሎን የማድሪድ ሁኔታ እንደ ምሳሌ እንመልከት። ካሮል እያደረች እየተባባሰ የሚሄድ የአከርካሪ በሽታ፣ በስኳር በሽታ፣ በእንቅልፍ ጊዜ የሚከሰት የትንፋሽ መቋረጥና የግራ ዓይኗ እንዲታወር ባደረገ አንድ ሁኔታ ትሰቃያለች። ሆኖም እንዲህ ባለች፣ ተስፋ ቆርጬ ረጅም ጊዜ እንዳልቆይ ተስፋ አደርጋለሁ። ባለሁበት ሁኔታ የማዝንበት ጊዜ የለም። ከዚህ በኋላ ስለ ራሴ ማሰብን አቆምና ማድረግ ስለምችላቸው ነገሮች አምላክን አመሰግናለሁ። በተለይም በሌሎች ሰዎች ጥሩ ነገር ማድረግ መቻሌ አመስጋኝ እንድሆን አድርጎኛል። ማልድሬንም የአርትራይተስ በሽታን፣ የጡት መከላከያ የካንሰር በሽታ ጨምሮ በርካታ በሽታዎች አሉባት። ይሁን እንጂ በዚህ በሽታ ስትሰቃይ ኖራ እንደ ካሮል በችግሮቿ ላይ ላለማተኮር ተናግራለች። እንዲህ ስትል ጽፋለች። በሰዎች ፍቅር እንዲሁም ሌሎችን በማጽናናበት ወቅት የራሴን ሕመም እንደምረሳው ተገንዝቤያለሁ። እርግጥ ነው ሁሉም ሴቶች ለሕመማቸው ጥሩ ሕክምና ማግኘት የሚፈልጉ ቢሆንም በሕክምናው የበለጠ አስፈላጊ እንደሆነ የሚሰማቸው አመለካከታቸው ጊዜያቸውን የሚጠቀሙበት ሁኔታ ነው። በዚህም የተነሳ ማንም ሊነጥቃቸው የማይችል ውስጣዊ ደስታ አግኝተዋል። በተጨማሪ የብዙዎችን ፍቅር አትርፈዋል። እንዲሁም የተለያዩ የሚደርስባቸውን ሰዎች እነዚሁን ለማየት ይጽናናሉ። የመጽሐፍ ቅዱስ መመሪያ ፈተናን በጽናት ተቋቁሞ የሚኖር ሰው ደስተኛ ነው። ምክንያቱም ይህ ሰው ተቀባይነት የማግኘት ጊዜ በሕይወት አክሊል ይቀበላል። ያዕቆብ 1:12። የመጽሐፍ ቅዱስ በውስጡ ያሉትን ጥበብ የሚከተሉ ሰዎች አስመልክቶ እንዲህ ይላል። ጥበብን የሚያገኙ ሰዎች ደስ ይበላቸዋል፣ ምክንያቱም ጥበብ አይነተኛ ሕይወትን ትሰጣለች። ምሳሌ 3:13 18 1980። ትርጉም ያለው አንተ ራእይ በመጽሐፍ ቅዱስ ተመዝግቦ የሚገኘውን ጥበብ በስራ ላይ በመዋል የዚህን ሐሳብ እውነተኝነት ለምን አትመለከትም? ደግሞስ በዚህ ቅዱስ መጽሐፍ ባለቤት ደስተኛ እንድትሆን ይፈልጋል። ጢሞቴዎስ 1:11። ስለምትሰራቸው ስህተቶች ተገቢ አመለካከት ይኑርህ። ችግሮችን ተቋቁሞ የማለፍ ጥንካሬ ያላቸው ሰዎች ስህተት በሚሰሩበት ጊዜ ምንም ነገር የማይሳካልኝ ሰው ነኝ ወይም የማልረባ ሰው ነኝ በማለት ራሳቸውን ይኮንናሉ። በመጽሐፍ ቅዱስ የተቀደሰ መንፈስ ሆነሃል ይላል። ምሳሌ 17:12። Power